ጤና ይስጥልን ተመልካቾቻችን፣ ይህ አብይ ጉዳይ የውይይት ፕሮግራማችን ነው። መላኩ ብርሃኑ ነኝ። ተመልካቾች፣ ይህ ካለፈው ሳምንት የቀጠለው ውይይታችን ነው። ባለፈው ሳምንት እጅግ በጣም ብዙ ርዕሰ ጉዳዮችን አንስተን ተወያይተናል። ህብረተሰቡ ሊያውቃቸው ይገባቸዋል ብለን የምናስባቸውን ከእናንተ የተሰነዘሩልን ጥያቄዎች ለባለሙያዎቹ አቅርበን ምላሽ ተሰጥቶበታል። አሁንም እነዚሁኑ እና ሌሎችንም ጥያቄዎች ይዘን እነዚህ ባለሙያዎች ማብራሪያ የሚሰጡበት ይሆናል። ከኛ ጋር አብራችሁ ቆይታችሁ እስከ ፕሮግራሙ ፍጻሜ ድረስ እንድትዘልቁ እንጋብዛለን። በዚህ ውይይት ጠቃሚ ቁም ነገር እንደምትጨብጡበትም ከወዲሁ እናምናለን። አብራችሁን ቆዩ።
በ2 ወር ውስጥ 400 ደረስንና አንድ ሳምንት በኋላ 960 ደረስን።
በበሽታው እንደተያዝክ እንዴት አወቅ? ከዛ በኋላስ ምን ሆነ?
ሌት ስራ ነው የሚሰራው እና የበሽታው ስሜት መጣ። ራሴን ሊያመኝ ጀመር። ጉሮሮዬን አመመኝ፣ ያዛረገኝ።
የኢትዮጵያ አሁን ትንሽ ለየት የሚያደርገውና በጣም እየተከታተልነው ነው puzzle የሚያደርገው ምንድነው? እስካሁን ከተያዙ ሰዎች ውስጥ እስከ 80% ምልክትም አልነበራቸውም ነው የሚባለው ያለው።
አብሬ የምውለው ሰው ደግሞ እንዳይያዝ እኔ ድንገት ይዞኝ ከሆነ ምን ማድረግ አለብኝ የሚለው ላይ ማተኮሩ important ነውና።
ብዙ ሰዎችን የሚያዘናጋ ያለው ህመሙ ብዙ ሰዎች እየገደለ አይደለም፣ እንደ ቁጥሩ ትንሽ ይመስላል፣ ግን ይጨምራል። ሁሉም ሀገር ሲጀምር እንደዛ ነው።
ከልጆቼ ከቤተሰቤ ተለይቼ ሌላ room ውስጥ መግባት ነበረብኝ። ከዛ አልወጣም ነበር።
የታመመ ሊረዱ አይችሉም፣ ምክንያቱም ታመዋል። ሁለተኛ ደግሞ መታመማቸውን ሳያውቁ የተዳከሙ የታመሙ በሽተኞችን ላይ ጉዳት ሊያመጡ ይችላሉ።
በዚህ ሰዓት እያንዳንዳችን የምንደጋገፍበት፣ የምንተባበርበት፣ ይህንን ቫይረስ ለማስቀረት የምንረባረብበት ሁኔታ ውስጥ ነው የከተተን ማለት ነው። ብቻህን የምታመልጥበት ጊዜ አይደለም አሁን ያለው።
አንድ ሰው ከበሽታው ጋር ከተያዘ ሰው ጋር የቅርብ ንክኪ አለው ማለት ምን ማለት ነው?
ያ ሰው ከተያዘበትና ከተመረመረበት ቀን ጀምሮ ወደኋላ ሄደህ ምልክቱ ከታየበት ጊዜ ጀምሮ የነበረውን በሙሉ እና 2 ቀን ከዛ በኋላ ምክንያት ሊያስተላልፍ ስለሚችል ምልክት ሳያሳይ ያ ሁሉ ጊዜ ማለት ነው።
ንክኪ የነበራቸውን ሰዎች ዝርዝር ሲሰጡ እነዛን ሰዎች የጤና ባለሙያዎች ሲፈልጓቸው ሰዎቹ ተደብቀው ስልካቸውን አጥፍተው ወደ ሌላ ቦታ የመዛወር፣ ከተማ ለቆም የመውጣት፣ ይሄም በከፍተኛ ደረጃ በህብረተሰብ ውስጥ ገብቶ በሽታውን ያስፋፋው ይችላል የሚል ከፍተኛ ስጋት እንዲያሳድር ምክንያት ሆኗል።
እነዚህ ሰዎች እንደዚህ ሲያደርጉ በጣም ትንሹን የሕክምና ባለሙያ ቁጥራችንንም በጣም ችግር ውስጥ እየከተቱት መሆኑን ማወቅ አለባቸው።
ነርስ ዮሴፍ የጤና ባለሙያ ነህ። እንግዲህ ስለ ጤና ባለሙያዎች እናወራለን። ፕሮፌሰር ዳውድም ያነሱት ነገር ስላለ ከአንተ በኋላ በስፋት ቢያወሩልኝ ብዬ ስለፈለግኩኝ ነው። አንተ እንደ ጤና ባለሙያነትህ ፊት ለፊት የቫይረሱን ስርጭት ለመግታት ከተሰለፉት ባለሙያዎች አንዱ እንደመሆነ፣ ምንም እንኳን በአሜሪካን ሀገር ብትሆንም በኢትዮጵያ ውስጥም ተመሳሳይ ስራ የሚሰሩ አንተ መሰል ባለሙያዎች እዚያ ያሉና ያንተን experience ወይም ደግሞ ልምድ ማየት ይፈልጋሉ። ምን ያክል ጥንቃቄ ታደርጉ ነበረ? በምን ያክልስ ሁኔታ ለዚህ ህመም ወይም ደግሞ ለዚህ ቫይረስ ተጋላጭ ትሆናላችሁ? ከዛ በኋላስ በቫይረሱ አንድ የሕክምና ባለሙያ ወይም ደግሞ የጤና ባለሙያ ሲያዝ በአስቸኳይ ቶሎ ማድረግ ያለበት ራሱን የመንከባከብና ከበሽታው ራሱን ለማዳን ማድረግ ያለበት ጥረት ከአእምሮ ዝግጁነቱን ጀምሮ ምን ይመስላል? እንደው ከልምድህ ተነስተህ እንድታወራልኝና ከዛ ፕሮፌሰር ዳውድ የሕክምና ባለሙያዎች ሊደረግላቸው የሚገባውን ትልቅ ትኩረት እንዲነግሩኝ እፈልጋለሁ።
እንደ ሕክምና ባለሙያ እኛ ተጋላጮች ነን። እንደሚታወቀው የሚፈለገውን ጥንቃቄ ሁሉ እናደርጋለን። የእጅ ጓንቶችን እናደርጋለን። የአፍንጫና የአፍ ጭንብሎችን እናደርጋለን። Face shield እናደርጋለን። ጋውን እንለብሳለን። ለብዙ ጊዜ በሽተኞች ታማሚዎቹ ጋር አንቆይም። የ exposure time ኡን የመጋለጥ time ኡን ለመቀነስ፣ ጊዜውን ለመቀነስ ብዙ አንቆይም። Hand sanitizer ኦችን እንጠቀማለን በየ hallway ኡ ማለት ነው። ውሃ በሌለበት ቦታ የሚደረገውን ነገር ሁሉ እናደርጋለን። ያም ሆኖ ግን መታመም አለ። ለምን ይህ ብዙ የመተላለፍ አቅሙ በጣም highly contagious ነው። በጣም የመተላለፍ አቅሙ በጣም በቀላሉ ከበሽተኛ ወደ ጤነኛ የመተላለፍ አቅሙ በጣም ኃይለኛና ከባድ ስለሆነ ከፍተኛ ጥንቃቄ ይፈልጋል still ማለት ነው። ምንም እንኳ ጥንቃቄ ባደርግም ብናደርግም Probability ው የመያዝ probability ው የጤና ባለሙያዎች ይህንን በሽታ የማግኘት ቫይረሱን የማግኘት እድላቸው ከፍ ያለ ነው እና ጥንቃቄያቸውን ከፍ ሊያደርጉ ይገባል። ሁሉንም በሽተኛ እንደ positive treat እያደረጉ ጥንቃቄ ማድረግ አለባቸው። የአእምሮ ዝግጅቱ ልክ እንዳልከኝ ሰው ራሱን ማረጋጋት አለበት። Emotionally ብዙ emotion መሆን የለበትም። እረፍት ማግኘት አለበት በበሽታው ከተያዘ ማለት ነው። የጤና ባለሙያም ሌሎች የህብረተሰብ ክፍሎችም በበሽታው ከተያዙ መረጋጋት አለባቸው፣ ማረፍ አለባቸው፣ ራሳቸውን መንከባከብ አለባቸው፣ መብላት አለባቸው በትክክል። እና ከኔ experience ምን እንዳረኩ ለህብረተሰቡ like share ባረግ፣ እኔ መጀመሪያ የህመሙ ስሜት እንደታየኝ ስራ ቦታ እያለሁ በጠዋቱ ተመረመርኩ። Result ኡ እስኪደርስልኝ ድረስ አልጠበቅኩም። ወደ ቤት ገባው። ቶሎ ብዬ ራሴን ማግለል ነበረብኝ። Symptom ኡ ስላለኝ ለቤተሰብ ጥንቃቄ ለማድረግ ራሴን ማግለል ነበረብኝ። ከዛ የ home remedies በ cultural የምንጠቀማቸው በሀገር ቤት የምንጠቀማቸው ነገሮችን መጠቀም ጀመርኩ። እነዛም ነጭ ሽንኩርት በብዛት መብላት ጀመርኩኝ። የሚያቃጥል ቃሪያ፣ እርድና ዝንጅብል፣ እነዚህ ሁሉ የተረጋገጡ chemical component አላቸው ቫይረስን ለመከላከል ማለት ነው። ለምሳሌ garlic allicin አለው። የሚያቃጥል ቃሪያ capsaicin አለው። እርድ ደግሞ curcumin አለው። እንዲሁ ደግሞ ዝንጅብል ደግሞ gingerol እና zingerone የሚባሉ chemical compound አላቸው። እነዚህ ከብዙ ጊዜ በፊት anti inflammatory effect እና antiviral effect ነበራቸው አላቸው። ለምሳሌ ኃይለኛ ጉንፋን ሲይዘን የምንጠቀመው ነገር ነው ቫይረስም ማለት ነው። እና immediately እነዚህ ነገሮች symptom ኡ በእኔ መታየት ሲጀምር immediately ገባው፣ ማረፍ ነበረብኝ፣ ራሴን isolate ማድረግ ነበረብኝ። እነዚህ ነገሮችን ተጠቀምኩ ማለት ነው። እነዚህ ነገሮችን መጠቀም በጣም ጥሩ ነገር ነው። በጣም ጥሩ ነገር ነው። አንድ garlic anti inflammatory ነው። ይህ ኮሮና ቫይረስ ደግሞ አንድ የሰውነታችንን ክፍል ሲያጠቃ inflammation ይበዛል። Inflammation ማለት የተጠቃው የሰውነት ክፍል ማበጥ፣ መቅላት፣ ትኩሳትና ህመም መፍጠር ማለት ነው። የሰውነት መከላከያችን በሽታውን ለመከላከል በሚያደርገው ሂደት የሚፈጠሩ ነገሮች ናቸው። በሽታውን ለመከላከል ሙከራ በሚያደርግበት ጊዜ የሰውነታችን መከላከያ በሚያደርገው ነገር ለምሳሌ ሳምባችን ሲጠቃ እነዚህ inflammation ሲጀምር ሳምባችን ማበጥ ይጀምራል፣ መቅላትና ትኩሳት ይጀምራል እና ከሚፈለገው በላይ የኛ immunity ወደዛ ይሰማራል ማለት ነው። ከሚፈለገው ማለት።
ስለዚህ እነዚህ ቤት ውስጥ የሚዘጋጁ አሁን ያልካቸውን ነገሮች መውሰድ ምናልባት በቫይረሱ መያዝን ማረጋግጠሃል። ስለዚህ በጤና ባለሙያዎችም እንደሚመከረው ሰዎች በቤታቸው ውስጥ ሆነው የተለያዩ ራሳቸውን የሚገነቡ፣ ቫይረስን ሊከላከሉ የሚችሉ፣ ሙቀት ሊሰጣቸው የሚችሉ፣ ኃይል ሊሰጣቸው የሚችሉ፣ የበሽታ መከላከል አቅማቸውን የሚያጎሉ ምግቦችን በቤት ውስጥ እንዲመገቡ ይመከራል። ከዛ በፊት መመገብ ግን ከበሽታው መያዝን አያስቀርም። እዚህ ላይ እንዲሰመርበት ፈልጌ ነው።
አንድ ነገር እዛ ላይ comment ማድረግ ይፈቀድልኛል?
እሺ እሺ ፕሮፌሰር።
Yeah፣ አሁን ያነሳቸው ነጥቦች ጥሩ ነጥቦች ናቸው፣ ግን በደንብ አድርጎ አጽንኦት ተሰጥቶ እውነቱን በደንብ አድርጎ ማወቅ በጣም አስፈላጊ ነው። ምክንያቱም ምንድን ነው መሰለህ፣ ብዙዎቹ የባህል መድኃኒቶች የምንላቸው ከብዙ ጊዜ በኋላ ህብረተሰባችን ወደ መድኃኒትነት የለወጣቸው የባህል መድኃኒቶች ምክንያት ሊኖራቸው ስለሚችል ነው። ምክንያቱም አብዛኞቹ ኬሚካላቸው ሲታይ chemical component ሊኖራቸው ይችላል ህክምና ጥቅም ያለው። By the way ብዙዎቹ አንቲባዮቲክስ የምንላቸው ምን የምንላቸው እኮ ከአትክልትና ከእጽዋት ነው derived የሆኑት ካጀማመሩ። ፔኒሲሊን የምንለው ትልቁ መድኃኒታችን ለምሳሌ Penicillium ከሚባል እጽዋት ምንድነው የተደረገ ነው እንጂ ሌላ ነገር ኖሮ አይደለም። እና ምን ልል ነው የምፈልገው መሰለህ፣ ይሄ ባህላዊ መድኃኒቶች ሲባሉ በሳይንስ ተጠንቶ በደንብ አድርጎ ጥቅሙ፣ ብዛቱ ምን ያህል ነው የሚያስፈልገው፣ ጉዳቱስ ምንድነው የሚለው ነገር ተጠንቶ በደንብ አድርጎ እስከሚደርስ ድረስ የባህል መድኃኒት መውሰድ ምንም ችግር የለውም። በተለይ ጉዳት የማይሰጡትን እንደ ነጭ ሽንኩርትና እርድ የሚፈልግ ሰው ቢወስደው ባይወስደው ምንም ችግር የለውም። ግን እንደ መድኃኒት አርግጦ ለመናገር ሲያስፈልግ ከጀርባው በደንብ አድርጎ የሳይንስ ህብረተሰቡ የሚተማመንበት ሳይንሳዊ ማረጋገጫ መኖር ያስፈልጋል። ሳይንስ ማለት እንደ አይኑን የተጨፈነ ዳኛ እንደማለት ማለት ትችላለህ። በትክክለኛው ካየኸው ከተክል ይምጣ ከእንስሳ ይምጣ ተፈጥሮን በላቦራቶሪ የተቀመመ መድኃኒት የሚሆን ዋናው ምንድነው ህብረተሰብ ላይ እንደዚህ አይነት ህመም ያላቸው ሰዎች ላይ በእኩል ደረጃ ተበትኖ ከዛ በኋላ ጥናቱ መጥቶ ለብዙ ሰዎችም መሆን አለበት። የሆነ ሁለት ሰው ሶስት ሰው ስለተሻለው ወይ ስላልተሻለው አይደለም። ከዛ በኋላ የሚመጣ conclusion ነው ሳይንስ ማለት። እና አንዳንድ ጊዜ አንዳንድ ነገሮች በልባችን እናውቃለን የሚጠቅሙ ይሆናሉ ብለን ይነግረናል ሰውነታችን። ይሄ ነገር በጣም ጠቅሞኛል ልትል ትችላለህ አንተ። ነገር ግን ያንተ አንድ ሰው ምስክርነት ለሌላ ሰው ሊተላለፍ የሚችለው በደንብ አድርጎ በህብረተሰብ ደረጃ በሳይንስ ተጠንቶ ሲወጣ ነው። አሁን እኛ ብዙ ጊዜ የምንከታተላቸው መጽሔቶች አሉ፣ እንደ New England Journal of Medicine ወይም Lancet፣ እንደ JAMA የሚባሉ ትላልቅ መጽሔቶች። አሁን እንደዚህ አይነት ማንም ሰው ጽሁፍ ሊልክ ይችላል፣ by the way ምንም ማንኛውም ነገር ነው። ግን ወዲያውኑ ወደ 50 60 የሚሆኑ ይህንን በየ field ኣቸው የሚያዩ ሰዎች አሏቸው ይህንን ጥናት እና የጥናቱን background፣ ኬሚካሉ እንዴት ነው የተቀመመው፣ ሌላ ሰው ሊቀመመው ቢችል ሊቀመመው ይችላል ወይ በትክክል እንደዚህ ያ ሁሉ አይቶ ነው ወደ ውጤት የሚመጣው፣ ወደ publication የሚመጣው። እና እንደዛ በ WHO በ CDC ደግሞ recommend የሚደረጉት published ከሆነው data ብቻ ነው። ምክንያቱም ከ published ካልሆነው data ስትነሳ የግለሰቦች ልዩነት መምጣት ይጀምራል። የግለሰቦች ልዩነት ውስጥ ገብተህ ዋናውን prize መርሳት የለብንም። አሁን እኛ ስለ ኮቪድ ነው አይደል የምናወራ ያለነው። ኮቪድ ላይ በሳይንስ የተረጋገጡ መከላከል የሚያስችሉ ነገሮች አሉ። ህክምና ግን በሳይንስ የተረጋገጠ እስካሁን ድረስ አንድም እንኳን መድኃኒት አንድ መድኃኒት ብቻ ነው ያለን። እሱም በጣም ውድ የሆነ አሜሪካ ውስጥ ራሱ በራሽን ነው እያገኘ ነው ያለነው። ስለሆነ ወደ ሀገራችን ስንመጣ ስለ ኢትዮጵያ ስለሆነ የምናወራ ያለነው 110 ሚሊዮን ሰው ነገ ከነገ ወዲያ በጣም ብዙ ሰው infected ሊሆንብን ይችላል ብለን ነው አይደል የምናወራ ያለነው። በጣም ፍራቻው ትልቁ ነገር እንደዚህ አይነት ቦታ ላይ ጊዜያችንን ካጠፋን ትልቁ ማድረግ የሚገባን ቦታ ላይ ጊዜ እንቀንስና፣ ምክንያቱም የተወሰነ ጊዜ ስለሆነ ሁሉ ጊዜ ቢኖረን ችግር ውስጥ እንገባለን እንጂ አሁን ወንድማችን ያለው ነገር በጣም ትክክል ሊሆን ይችላል። ግን በደንብ I'm sure እያጠኑት ያሉት ሰዎችም ሊኖሩ ይችላሉ። ኬሚካሉን ቀምመው ከውስጥ አንጥረው አውጥተው ከዛ በኋላ ምን ያህል ቢሰጥ ነው የሚጠቅመው፣ ምን አይነት ህመም ላለው ነው በጣም ለተጎዳ፣ ያ ተጠንቶም አንድ ቀን ይወጣል። የወጣ ቀን በክኒን መልክም ሊመጣ ይችላል፣ በ syrup መልክም ሊመጣ ይችላል፣ እንጠቀምበታለን። ያዛ እስከሚደርስ ግን ህብረተሰቡ ያው እነዚህን ነገሮች መጠቀም እንደ ድሮ ይችላል። ነገር ግን እንደ scientific community እኛ ስንመክር ይከብደናል ትንሽ ለምንድነው ለማድረግ እና ዋናውን ምክርም ያወጣዋል። ምክንያቱም 20-30 ደቂቃ እንደዚህ አይነት ነገር ላይ ስናጠፋ ህክምና ባለሙያዎች እንደ infected እንዳይሆኑ ምንድነው ማድረግ ያለብን እንደ ህብረተሰብ፣ እንደ policy maker፣ እንደ government እዚህ ላይ ነው መጠንከር ያለብን። ኃላፊነት ለጤና ጥበቃ ሚኒስትርም ለኢትዮጵያ መንግስትም ኃላፊነታቸው እንዲወጡ ምንድነው ጥያቄው መጠየቅ ያለበት። እህቴ ተናግራው ነበረ፣ ብዙ እየገባ ነው ይባላል፣ የት ደረሰ የሚለው ጥያቄ እንደዚህ አይነት ነገሮች ላይ ምክንያቱም እነዚህ ሁላችንም ተስማምተንበት ባለው ጥናት የሚጠቅሙ ናቸው ብለን ያረጋገጥናቸው ነገሮች ናቸው። ለምሳሌ ማስክ መጠቀም፣ ኦክስጅን ለበሽተኛ መስጠት። አሁን ይሄ ኦክስጅን ለምሳሌ አሁን በጣም በጣም ትልቅ ብዙ ሰው ያዳነው እዚህ ሀገር ኦክስጅን ነው፣ ቬንቲሌተርም አይደለም። ኦክስጅን ያላቸው ሆስፒታሎቻችን ስንት ናቸው? ምን ማድረግ ይቻላል? እዚህ ላይ ነው ጊዜያችንን ምንድነው ማድረግ የህክምና ባለሙያዎቻችንን እንዴት አድርገን ህመሙ እንዳይዛቸው መከላከል እንችላለን። ይሄ ራሱ ትልቅ ስራ ከመሆን የተነሳ ይህንን ብንጨርስ ራሱ ትልቅ ድል ነው ብዬ ነው የምቆጥረው። By the way በጣም ብዙ ስራ ተሰርተዋል በእኛ በኩል ስለ የህክምና ባለሙያዎችን ይሄ ህመም እንዳይዛቸው ለማድረግ። I think እሱ በጣም important ነው። ለህክምና ባለሙያዎቻችንም አለንላችሁ ማለት እንፈልጋለን። እኛ እዚህ ሆነን ዝም ብሎ ምክር ብቻ መስጠትና እንዲህ መደረግ አለበት ማለት ብቻ አይደለም። እና ትንሽ ጊዜ ሰጥተህ ለፕሮፌሰር ግርማ ብትጠይቀው እሱን በ People to People ም በኢትዮጵያ American Doctors Group ም ሌሎች volunteer ዎችም እያደረጉት ያሉት ስራ በጣም ብዙ ስራ አለ እዛ ላይ።
ትክክል ነው፣ ትክክል ነው።
አመሰግናለሁ።
እንደ ማንሳት የፈለግኩት ቅድም ወደ መጨረሻ ላይ እንድንወያይበት ፈልጌበት የነበረበት
አሁን እርሳቸው ዶክተሩ ባሉ ላይ ትክክል ነው። Prevention ላይ የመጀመሪያ ምንም ተተኪ የሌለው ነገር ነው እነዛ ነገሮችን ማድረግ። ነገር ግን አሁን ለምሳሌ ያህል እዚሁ ኮቪድ ሰዎች ሲታመሙ የሚነገራቸው like የሚሞቅ ነገር ሁሌ መጠቀም እንዳለባቸው፣ ሎሚ፣ ብርቱካን እንደዛ ነገር መጠቀም እንዳለባቸው፣ አሙቀው ራሱ እነዛ ሁሉ even የ patient education leaflet ራሱ ላይ ራሱ እንደዚህ ነገሮች ናቸው የሚሰጡ። እርሳቸው እንዳሉ አሁን even እንኳንስ የባህል መድኃኒት ሌሎች መድኃኒቶችም ከብዙ research በኋላ፣ ከብዙ ግኝቶች በኋላ እና ከ scientific evidence based practice በኋላ ነው እንትን ብሎ የሚወጡ። ነገር ግን ምናልባት ህብረተሰባችን ቢጠቃ አሁን like እዚሁ የህክምና ባለሙያዎች recommend የሚያደርጓቸው የሚሞቅ ነገር like ብርቱካን አፍልቶ ሎሚ እንደዛ ሞቅ አድርጎ መጠጣት ራሱ እነሱ recommend የሚያደርጓቸው ነገሮች ስለሆኑ ዝም ብንል ደግሞ like ትንሽ ችግር አይሆንም ወይ ለማለት ነው። ለዛ ብዬ ነው ያነሳው ዶክተር።
እሺ ነርስ ዮሴፍ፣ ጉዳዩ በጣም ገብቶኛል። እኔም እንዲነሳ የፈለግኩትና ቅድም መጀመሪያ ስታነሳ ወደ በኋላ እንድንወያይበት የፈለግኩት እዚህም ሀገር በዚህ ጉዳይ ላይ ትልቅ እንትን ስላለ ነው፣ ችግር ስላለ ነው። አስቀድሞ ከዚህ ቀደም ፌጦ ያድናል፣ ነጭ ሽንኩርት ያድናል፣ በማር ጠቅልላችሁ እንደዚህ ያርጋችሁ ብሉ፣ አንድ ማንኪያ ዋጡ፣ አራት ማንኪያ ዋጡ ምናምን እየተባለ አብዛኛው ህብረተሰብ ጉንፋን፣ ተራ ጉንፋንና ተራ የማስነጠስ ነገር ብቻ አድርጎ እንዲቆጥረው አድርጎታል ይህንን ከባድ በሽታ። በዚህ የተነሳ ብዙ ሰው በቀላሉ በዚህ ልንድን እንችላለን ብሎ አስቧል እና የተሳሳተ አመለካከት ሁልጊዜም መስተካከል አለበት። ይህን ደግሞ ለማድረግ መገናኛ ብዙሃን ቀዳሚ የሆነ ድርሻ አላቸው። ስለዚህም ብዙ የህብረተሰብ ክፍል በተለይ አሁን አንተ ያወራኸው እንድታወራው የፈቀድኩልህና ያወራኸው ነገር በዚህ የዳንኩት ሳይሆን ራሴን በተቻለ መጠን treat ለማድረግ ሞክሬያለሁ ነው። ቅድም ዶክተር ቅድስትም እንዳነሳችው ምናልባትም በሽታው ይዟቸው ነገር ግን በሂደት ውስጥ በሰውነት መከላከል አቅማቸው ድነው ከበሽታው የሚያገግሙ ሰዎች ምድብ ውስጥ ይሆናል ያንተ የእድል ሆኖ፣ ግን ሌሎች ሰዎች ምናልባት ቢወስዱት ደግሞ ላይድኑ ምንም ላይረዳቸውም ይችላል እና ያደረግከውን process እንድትነግረንና ግን ከዛ ጋር ተያይዞ በጣም ብዙ ሰው ምግብ ትላንትና የጤና ሚኒስትሯ ሲናገሩ ሰምቻለሁ። በጤና ባለሙያዎች የሚመከር ኮሮና ቫይረስን መከላከል ማዳን የሚችል ምግብ የለም። በበሽታ ከተያዙ በኋላም በመብላት በመጠጣት ከበሽታ መዳን አይቻልም። አንዳንድ ሰው በጣም ከፍተኛ የሆነ አልኮል መጠጥ ብንጠጣ ቫይረሱን እናጠፋለን ይላል። በሰለጠነው ሀገርም እኮ እየሰማን ነው አይደለም? የተለያዩ ሰዎች የሚሞክሯቸው ነገሮች አሉ። እነሱን እንደ ትክክለኛ መረጃ በመገናኛ ብዙሃን ለህብረተሰቡ መንገር አንችልም። ነገር ግን ሰዎች ቅድም ፕሮፌሰር ዳውድ እንዳሉት በሚታመሙበት ጊዜ ከመታመማቸውም በፊት immunity ያቸውም ደግሞ የበሽታ መከላከል አቅማቸውን የሚያሳድጉ ምግቦች ቢመገቡ ይመከራል። የበሽታ መከላከል አቅምን ማሳደግ ለኮሮና ቫይረስ ብቻ ሳይሆን ለማናቸውም በሽታዎች ስለሚጠቅም በሽታ ተከላካይና በሽታን መቋቋም የሚችሉ ምግቦችን እንድንመገብ ሁልጊዜም ሲነገረን ነው የኖርነውም ያደግነው። ከዛ አንጻር እንዲታይም ብዬ ነው። የተሳሳቱ አመለካከቶች በዚህ አጋጣሚ ማህበረሰቡም እንዲገነዘቡ የምፈልገው በበሽታው የሕክምና ባለሙያዎች የሚሉትን ነገር ነው። ደግሞ ምግብ በመብላት ወይም ደግሞ ነጭ ሽንኩርትም ፌጦም ማርም አልኮልም በመውሰድ በሽታውን መከላከል አይቻልም። በበሽታው ከተያዙ በኋላም እነዚህ ነገሮች በመውሰድ ከበሽታው መዳን አይቻልም እና ይሄንን እውነት አስምረንበት እንድንሄድም ስለፈለግኩኝ ነው። ዶክተር ቅድስት።
አዎ፣ የተወሰነ እዚህ ጋር ለመጨመር ያህል ወንድሜ ዮሴፍ አሁን መልእክት አድርጎ ከተናገረው ውስጥ እነዚህ ምግቦቹ አሁን የተነጋገርንባቸው ምናልባት የሰው ሀሳብ ላይና የሰው ጆሮ ላይ በምግብ በእነዚህ አሁን በጠቀስናቸው ብቻ መዳን ይቻላል፣ ስለዚህ ይሄ ነገር ቀላል ነው የሚል የተሳሳተ ግንዛቤ እንዳይፈጥርባቸው ከሚል አንጻር ነው እነዚህ ነገሮች ያነሳናቸው።
እና ከዚህም አንጻር ደግሞ ሁል ጊዜ በኮቪድ-19 የተያዙ ሰዎች በሶስት ደረጃ ነው የምናስቀምጣቸው ከጤና ድጋፍና ከሚሰጣቸው የጤና አገልግሎት አንጻር ማለት ነው። የመጀመሪያዎቹ ከ100% 80% ቀለል ባሉ ይመስለኛል። የወንድሜ ዮሴፍም ደግሞ 80%ቶች ውስጥ ወይም mild cases የምንላቸው ሲሆን እዛ ውስጥ ያሉ ሰዎች ያው በቀላሉ እረፍት በማድረግ፣ ውሃ በደንብ በመጠጣት ራሱ ቫይረሱ ራሱን በራሱ resolve አድርጎ እንዲጠፋ ጊዜ ይሰጡታል ማለት ነው፣ በራሱ ማለት ነው። So እረፍት ያደርጋሉ። የተለያዩ የ inflammation ምልክቶች ለምሳሌ ከፍተኛ የሆነ የትኩሳት ማዕበል ሊኖራቸው ይችላል። እነሱን የሚያሽሉ፣ እንደገና ህመም ያላቸው ሰዎች ህመማቸውን የሚያሽሉ እንደዚህ ያሉ ቀለል ያሉ medication ኖች የሚሰጥበት ሁኔታ አለ። ከዛ ውጪ ግን 15% የሚሆኑ ሰዎች ሆስፒታል ላይ admitted ሆነው፣ ለምሳሌ እነዚህ ሰዎች ምን አይነት ከሌሎቹ ምልክቶች ውጪ የመተንፈስ ችግር ይኖራቸዋል። ስለዚህ they have to be ወደ ሆስፒታል admit ተደርገው ተኝተው የኦክስጅን therapy ማግኘት አለባቸው። ስለዚህ አሁን እኛ ይሄ ሀሳቡ እንዲፈጥር የማንፈልገው ነገር ምንድን ነው? ፍቱን መድኃኒት ባይኖረውም እንደምንናገረው ማለት ነው፣ እስካሁን በክትባትም አንጻር እንደገና በመድኃኒትም አንጻር ፕሮፌሰርም እንዳሉት ማለት ነው፣ ምንም አይነት ፍቱን መድኃኒት ባይኖረውም ኮሮና ቫይረስ በራሱ ያመጣው ጥቃቶችን ግን ከማከም አንጻር የሕክምና አገልግሎቱ ከፍተኛ ሚና ይጫወታል ማለት ነው። ስለዚህ ወደዚህኛው ግንዛቤ እንዲገቡ ስለምንፈልግ ነው አሁን ይሄንን ነገር ያሰብነው። የቀሩት 5%ቶቹ ደግሞ ያው በጽኑ ህሙማን ክፍል ውስጥ mechanical ventilator አስፈልጓቸው የሚታከሙበት ሁኔታ አለ ማለት ነው። So ይችን የተወሰነ ልጨምር ብዬ ነው። አመሰግናለሁ።
እሺ። ፕሮፌሰር ግርማ ምናልባት እዚህ ጋር የሚጨምሩት ከሌለ ወደ ሌላ ጥያቄ ልሸጋገር ነው። ቅድም ፕሮፌሰር ዳውድ ያነሱት ሀሳብ ስላለ እሱ ላይ አጠናክረው መሄድ የሚችሉት ነገር ካለ፣ የሕክምና ባለሙያዎቻችንን እንጠብቅ ብለን ስንል በቃል ብቻ እንጠብቅ ማለት ሳይሆን ምናልባት ውጭ ያላችሁ የሕክምና ባለሙያዎች፣ የሕክምና ሳይንቲስቶች አቅሙ ያላችሁ ድጋፍ ማድረግ የምትችሉበት እድል እንዳለና እያደረጋችሁም እንደሆነ ስለማቅ እንደው ባጭሯ ምን እየተደረገ እንደሆነ ትንሽ ይግለጹልኝና ወደ ዋናው ርዕሰ ጉዳያችን እንመለሳለን።
እሺ፣ በጣም አመሰግናለሁ። እኛ ይሄ pandemic እንግዲህ ሲመጣ፣ ወረርሽኝ ሲመጣ ነገሮችን at least ከኛ የሕክምና group ኣችን አኳያ ስናየው ሁለት ነገሮች ናቸው ቅድሚያ የሰጠናቸው። አንደኛው ኢትዮጵያ ያሉ የእኛ ጓደኞቻችን እና ሕክምና ላይ የተሰማሩት ወገኖቻችን ስለዚህ በሽታ ያላቸው መረጃና የእውቀት ደረጃ እንዴት ነው? ገና በሽታው ደግሞ በደንብ እስካልገባ ድረስ ሀገር ውስጥ አንዳንድ ጊዜ መዘናጋትም ስላለ እዛ ላይ ምን ማድረግ እንችላለን? አንዳንድ ትምህርታዊ webinar ኦች በማዘጋጀት ሰዎች እንዲዘጋጁና በደንብ እንዲረዱት ሐኪሞቹ ማለት ነው። አንድ እሱ ነው። ሁለተኛው ደግሞ ከእንግሊዝም ሀገር፣ ከጣሊያንም ሀገር፣ ከቻይናም እንዳየነው የሕክምና ባለሙያዎች በጣም እየተጎዱ ስላየን ያንንም ደግሞ ቀደም ብለን በማሰብ እነሱን ደግሞ በተቻለ መጠን እንዲከላከሉ ሊያደርግ የሚችሉ ነገሮች ላይ እንዴት ነው የምንረዳ የምንለውን ሁለቱን ነገሮች ላይ ነው ያተኮረው የኛ group። ይሄ group ጥቂት ዓመታት ሆኖታል። አዲስ አበባ ውስጥ እንደምታውቁት ሆስፒታል ለመስራት ዝግጅት አድርጎ ስራዎች ተጀምረዋል። እንግዲህ አሁን ያለንበት የት እንደሆነና ምን እያደረግን እንደሆነ ከዚህ ስብሰባችን ጋር የሚሄድ ስላይደለ እዛ ውስጥ ልገባ አልፈልግም። ግን ማወቅ እንድታውቁት የምፈልገው ነገር ምንድን ነው? ይሄ የስሙ የኢትዮ አሜሪካን ቢባልም በአብዛኛው የኢትዮጵያውያን ዜግነታቸው ኢትዮጵያዊ የሆኑ ሐኪሞችና ነርሶችና ሌላ ጤና ባለሙያ ስብስብ ነው። ኢትዮጵያም ውስጥ ያሉ አሉ የኛ ማህበር፣ አውሮፓም አሉ። ስለዚህ ስሙ እንዲያዘናጋን አልፈልግም። ይሄ እውነቱን ለመናገር የኢትዮጵያ ማህበር ነው ማለትም ይቻላል። እና በዛ መልኩ ያደረግናቸው ሁለት ነገሮች፣ አንደኛው አንድ 12 የሚሆኑ ሴሚናሮች በ Zoom አድርገን ስለ ቫይረሱ ብቻ ሳይሆን እንዴት አድርገው ሕክምናውን እነዚህ ቅድም እህቴ ቅድስት እንዳለችው በደረጃ በደረጃ እንዴት ተደርጎ ነው የሚታከመው ሰው የሚለው ላይ ያተኮረና በተለይ ደግሞ አንድ ስድስቱ webinar ኦች ጠንቶባቸው ይሄ intensive care በሚገቡበት ጊዜ መደረግ ያለባቸው ዝግጅቶች ብቻ ሳይሆን የሕክምና አሰጣጡ እንዴት ነው የሚረዱት፣ እንዴት ነው የምናደርገው የሚለውን በተለይ በዛ ሙያ ላይ የተሰማሩ የእኛን ሐኪሞች organize በማድረግ እንግዲህ እነሱ ትምህርታዊ እንትኖች እንዲሰጡና ያን ደግሞ በቪዲዮ ቀርጸን ላልሰሙም ደግሞ ሄደው YouTube channel ላይ እንዲያዩት አድርገን እሱን አስቀምጠናል። ሁለተኛው ያነሳሁት ነጥብ ደግሞ መከላከል የሚባለው እንደምታውቀው የ face mask ኡ አለ፣ የ face shield ኡ አለ። ከዛም በላይ ደግሞ PAPR የሚባል መሳሪያ አለ። ይሄ መሳሪያ ምንድነው? በተለይ intensive care unit ውስጥ በተለይ ደግሞ የአየር ቧንቧቸውን እንዲተነፍሱ ለማድረግ ካስፈለገና የአየር ቧንቧ ውስጥ የሚገባ tube አለ። ያንን የሚከቱ ሐኪሞች intensive care ውስጥ ያሉ ሐኪሞች extra protection ያስፈልጋቸዋል እና እዛ ላይ ሊጠቅም የሚችል፣ ምክንያቱም እነዛ intensive care ውስጥ ያሉት በተለይ ነፍስ ግቢ ነፍስ ውጪ አይነት ሁኔታ ስለሆነ እዛ ላይ ያሉት በጣም የታመሙት ሰዎች ብዙ እንክብካቤና ንክኪ ስለሚኖር ያንን እንክብካቤና ንክኪ በሚያደርጉበት ጊዜ ነርሶቹም ሐኪሞቹም የበለጠ ስለሚጋለጡ ለነሱ የሚያስፈልግና የከፍተኛውን protection ሊያደርግ ይችላል የሚባለውን መሳሪያ ነው እንግዲህ እኛ ገንዘብ ሰብስበን ገዝተን ለመላክ የተነሳሳ ነውና እንግዲህ ያለኝ መረጃ ምንድነው በሚቀጥለው 2 ቀን ውስጥ አዲስ አበባ እንደሚገባ ተነግሮኛል። በእንግሊዝ ሀገር ተገዝቷል። አንድ $50,000 የሚያወጣው መሳሪያ። እሱ ብቻ ሳይሆን በሌላ አቅጣጫ ደግሞ ያየነው ኢትዮጵያ ውስጥስ እንዴት ነው ሊመረት የሚችለው የሚለውንም አብረን እያካሄድን እዛም ላይ አንዳንድ ስራዎች እየተሰሩ ነው። እንግዲህ ወደፊት ለኢትዮጵያ ብቻ ሳይሆን ለአፍሪካም ሊጠቅም ይችላል። በተለይ እንደዚህ አይነት ወረርሽኝ ኢቦላም አለ፣ ኮቪዱ ሲያልፍ ሌላ ነገር መምጣቱም አይቀርምና ለወደፊቱም መዘጋጀት አለብን ከሚል አኳያ እና እዚሁ ላይ ባጭሩ
በጣም ትልቅ ነገር ነው እየሰራችሁ ያላችሁት። ያው ኢትዮጵያዊ ምናልባት አካሉ ከሀገሩ ሊርቅ ይችል ይሆናል እንጂ ኢትዮጵያ ከልቡ አትርቅም የሚባል ነገር አለ እና እዚህ ሀገር ውስጥ ላሉት ችግሮች በሙሉ ሁልጊዜም በቅድሚያ ለመድረስ የምታደርጉትን ጥረት በቅርበት ለመከታተል እድሉ አለኝ። በዛ በኩል እየሰራችሁትን ያላችሁትን ስራ በግሌ appreciate ማድረግ እፈልጋለሁ። ከዛም አንጻር ምናልባት ይሄ ፕሮግራም ሲተላለፍ እርስዎ አሁን በ2 ቀን ውስጥ ይደርሳል ብለዋል። ይሄ ፕሮግራም በሚተላለፍበት ጊዜ ምናልባት እነዚህ መሳሪያዎች ደርሰው ለሕክምና ባለሙያዎቻችን ቢደርሱላቸውና እነሱም ይህን ኮሮና ቫይረስ እና ኮቪድ በሽታን ለመከላከል በሚያደርጉት ጥረት ውስጥ እንደው ልበ ሙሉ ሆነው በጦርነት ውስጥ ተሳታፊነታቸውን የሚያረጋግጡበት እድል እንዲፈጠር እሻለሁ። ለተመልካቾቻችን እረፍት ሰጥተን እንመለስ። ተመልካቾቻችን ውይይታችን ይቀጥላል። ሁላችሁም በያላችሁበት እንድትቆዩ እንጠይቃለን። ካፍታ ቆይታ በኋላ እንመለሳለን። ፕሮፌሰር ዳውድ ጋር እርሶ ጋር ልምጣ። ብዙ ጊዜ modeling የምንለው ጉዳይ ብዙ ሰዎችን ሲያጨቃጭቅና ሲያነጋግር እናያለን። አንዳንድ ጊዜ ትንበያዎች በትክክል አለመድረሳቸው ሲታይ ሳይንሳዊ ትንታኔያቸውን ጥያቄ ውስጥ የሚከቱ ሰዎች አሉ። ጥቅማቸው ምን እንደሆነም ብዙዎች በመገናኛ ብዙሃንም እየቀረቡ ሲናገሩ ሰማለሁ። የሕክምና ባለሙያዎችም ሳይቀሩ እየተሰሩት ያሉት modeling ኦች ሊያዘናጉ ወይም ደግሞ ከትግሉ ሊያናጥቡ ይችላሉ የሚል ሀሳቦችን ሲሰነዝሩ አያለሁ። ያው በሕክምና ቋንቋ በአብዛኛው የምትጠቀሙበት ቃል ስለሆነ ነው modeling የምለው። እሱ በአማርኛ የሚፈታ ከሆነ እርስዎ ይነግሩኛል። ይሄ modeling የበሽታ መስፋፋት መጠንና ጉዳትን የሚተነበይ አሰራር እንደሆነ ይታወቃል። በብዙ ሀገራትም በተለይ ኮቪድን በተመለከተ የተሰሩ modeling ኦች አንዳንድ ቦታ ትክክል፣ አንዳንድ ቦታም ደግሞ ከተገመተው በታች ወይም በላይ ሆነው ተገኝተዋል። በኢትዮጵያ የህብረተሰብ ጤና ኢንስቲትዩት የተሰራው modeling እንዳያችሁት እርግጠኛ ነኝ። በሚያዝያ ወር መጨረሻ አካባቢ በአዲስ አበባ የበሽታው ስርጭት ይደርስበታል ተብሎ የተተነበየው በዚህ modeling ላይ ወደ 235 ሺህ ሰዎች ተጠቂ ይሆናሉ ብሏል። በበቂ መጠን ምርመራ ስላላደረግን ይህን ነገር ማረጋገጥ አልቻልንም። ነገር ግን አሁን በማስረጃ 235 ሺህ ሰዎች ስለመኖራቸው የሚያረጋግጥልን ነገር የለም። ወረርሽኙ ጣሪያ ላይ እንደሚደርስ የተተነበየው በዚሁ document ላይ በሽታው በጀመረ በ67ኛው ቀን ነው የሚለው። ይህም ወደ 1.5 ሚሊዮን አካባቢ ህዝብ ሊጠቃ እንደሚችል ያሳያል። አሁንም ምናልባት የምርመራ መጠናችን ወይም በህብረተሰብ ውስጥ ያለው የስርጭት መጠን በአግባቡ ካለመታወቁ የተነሳ ሊሆን ይችላል ብዬ በማስበው ሁኔታ ይህም ቁጥር በይፋ ፊት ለፊት የተቀመጠ ቁጥር አይደለም። ይህንን ስናይ በሀገር አቀፍ ደረጃ የተሰራውን ትንበያም ደግሞ ስመለከት እንደው እንዲብራራም ስለምፈልግ ነው። በያዝነው ግንቦት ወር መጨረሻ፣ አሁን ግንቦት ወር ግንቦት ስንት ነን ያለነው? መጀመሪያው አካባቢ ላይ ነን ያለነው እና በመጨረሻው ላይ በኢትዮጵያ 1.94 ሚሊዮን ዜጎች በበሽታው ሊያዙ እንደሚችሉ ግምቱን አስቀምጧል።
ወረርሽኙ የስርጭት ጣራው ላይ ይደርስበታል ባለበት 110ኛው ቀን ላይ በኢትዮጵያ ውስጥ፣ ይህ ማለት በ3 ወር ተኩል አካባቢ ጊዜ መሆኑ ነው፣ ከጀመረበት ጊዜ ጀምሮ ወደ 33.7 ሚሊዮን ሕዝብ አካባቢ ሊያዳርስ እንደሚችል አስቀምጧል። ይህንን ትንበያ አንዳንድ የሕክምና ባለሙያዎችና አብዛኞቹ ዜጎች ልክ ነው ልክ አይደለም የሚል ክርክር ውስጥ እየገቡ ነው። የ modeling ምንነት እንዲነግሩንም ስለምፈልግ ነው። እንደው በወረርሽኝ ላይ የሚሰሩ modeling ኦች ቁጥር ሲያስቀምጡ መነሻቸው ምንድን ነው የሚለውን ነገር ብናይ መልካም ይመስለኛል። ልክ የመሆንና ልክ ያለመሆን ሂደታቸውስ የሚመዘነው በምንድን ነው? ከዛ ተነስተን አንዳንድ በጣም አስፈላጊ የሆኑ ጥያቄዎች መጠየቅ ስለሚገባ ነው። ፕሮፌሰር ዳውድ።
አመሰግናለሁኝ። ይሄ modeling issue በጣም አነጋጋሪና አጠያያቂ ነገር ነው። ግን በተለይ ፖሊሲ የሚሰሩ፣ ፕላን የሚያደርጉ በጣም የሚፈልጉት ነገር ስለሆነ መሰራት ያለበት ግዴታ የሆነ ነገር ነው። ጥራቱና ትክክለኝነቱ የሚወሰነው በሁለት ነገሮች ነው። አንደኛው ስህተተኛ በሆነ መንገድ፣ አንደኛው ደግሞ ጥሩ በሆነ መንገድ። ስህተተኛው በሆነ መንገድ የምልህ ያለት ምንድን ነው? ቀድሞ የሚታወቅ information feed የምታደርገው base ህ፣ መመሪያው ለ modeling ኡ ትክክለኛ ካልሆነ የተሳሳተ information ይሰጥሃል። ስለሆነ ምን አይነት information ነው የምናስገባው የሚለውን ጥያቄ ማየት ያስፈልጋል ከሱ ጋር። ሁለተኛው information ምንድነው? Intervention የምንላቸው ናቸው። ጥሩዎቹ ናቸው እነሱ ደግሞ። አሁን ሞዴል ስታወጣ ህመሙ ይሄን ያህል ሊሄድ ይችላል ብለህ ነው የምታወጣ ያለው። ነገር ግን በመሀል መንግስት መጥቶ ጠቅላላ አዲስ አበባን ዘግቻታለሁ ከሌላ ክፍለ ሀገር እንዳትገናኝ ለምሳሌ ቢል ሞዴሉ የተለየ ቁጥር ይናገራል፣ ሀቁ ግን ሌላ ነው የሚሆነው። ምክንያቱ በጣም ትልቅ የሆነ restriction አስገብተሃል ማለት ነው። Face mask ም እንደዛ፣ hand hygiene ም እንደዛ፣ የተለያዩ ነገሮችም እንደዛ። In fact modeling የምታወጣው ለምንድን ነው? እነዚህ ነገሮችን ብናደርግ እዛ ቁጥር ላይ እንዳንደርስ ብለህ ነው የምታወጣው። ስለሆነ አንዳንድ ጊዜ modeling ኡ ላይ አለመድረስ ጥሩ ነገር ነው፣ መጥፎ ነገር አይደለም። አሁን ወደ ኢትዮጵያ ስንመጣ አሁን በኢትዮጵያ Public Health Institute የወጣው by the way official document ም አልነበረም። በጤና ጥበቃ ሚኒስቴር የወጣው official document አይደለም። Exercise እየተደረገ እያለ ነው release የሆነው በተለያየ ምክንያት። የእሱ ትልቁ ስህተቱ ምንድን ነው? ኢትዮጵያን ብዙዎቹ ትላልቅ ሀገሮች ደግሞ የሰሩት ስህተት ነው ለአፍሪካ በአጠቃላይ። WHO ም ያወጣው document ብዙ እንደዛ ነው። ከ CDC ም አሁን እየለወጡ ነው by the way። ኢትዮጵያን እንደ አንድ አገር፣ ኬንያን እንደ አንድ አገር ሰደዱ ባንዴ ይቀጣጠላል ብለው ነው calculation ኣቸውን የሚሰሩ ያሉት። ነገር ግን ኢትዮጵያ እንደምታየው ነው። አዲስ አበባ እየተቀጣጠለ ነው። ጋምቤላ ምንም ላይኖር ይችላል። ወሎ ምንም ላይኖር ይችላል። ግን ምክንያቱ አንዱ በጣም critical element የ modeling ስንት ህዝብ አላት ያቺ አገር ወይ ያቺ ከተማ የሚለው ነው። እና ጠቅላላ 110 ሚሊዮኑን በቁጥር ላይ የምታስገባው ከሆነና የአዲስ አበባን ለብቻ ለይተህ የ4 ሚሊዮን ሰው የምታወጣ ከሆነ ሞዴል በጣም የተለያየ ነው። የ EPHI ሞዴል በሙሉ 110 ሚሊዮን ህዝብ ያላት ኢትዮጵያ ህመሙ የገባው በዚህ ቀን ነው አለና forecast ሲያደርግ ጠቅላላ ቁጥሩ by the way ስህተት መሆኑ ብቻ አይደለም፣ በብዙ እጥፎች ነው ስህተቱ፣ ዝም ብሎ አይደለም። የ18 ሚሊዮን እና የ1,000 አይነት ነው። የፈለገ ምርመራ ብታካሄድ እዛ ደረጃ ልትደርስ አትችልም። ሁለተኛ ያላስገባው እሱ ምንድነው? እነዚህ face mask እያልን የምንጮኻቸው ያለ ነው። ህዝቦች በትምህርት ቤት መዘጋቱ፣ ዩኒቨርሲቲዎች መዘጋታቸው፣ የ hand hygiene ኑ ሊያመጣ የሚችለውን ተጽዕኖ ባይኖረው እኳ እናደርገውም ነበር። ይሄ ሁሉ ስንት ኢኮኖሚ affect ያደረገ interventions እኮ ነው እያስገባን ያለ ነው። እና ያ ሁሉ መግባቱ እዛ ሞዴል ላይ ምንም አይነት ለውጥ አላመጣም። በዛ ምክንያት ሞዴሉ ለዛም ነው released ያልሆነው officially። In fact ጤና ጥበቃ ሚኒስቴር አሁን ብዙ ሞዴሎች ነው የሚያየው። ወደ አምስት ስድስት ሞዴሎች ይከታተላል። አንዱ ሞዴል እኛ የሰራነው ነው። እኛ የዳያስፖራው community የእኛን expert ኦች ይዘን epidemiologist ኦች እንደኔ አይነት infectious disease አንድ ሆነን አንድ ትንሽ team አቋቋምን። እዛ ውስጥ በዳያስፖራው community ላይ አቋቋምንና ኢትዮጵያ ውስጥ ያሉትን የ modeler ኦች እና statistician ኦች እነ ፕሮፌሰር ዮሐንስ የማንን የመሰሉ አደረግንና አንድ team ፈጥረን እነዚህ ሞዴሎች የት ላይ ነው ስህተቱን እየሰሩ ያሉት የሚለውን በራሳችን መንገድ አይተን ይሄንን የራሳችን አዲስ ሞዴል ፈጠርን እኛ ለኢትዮጵያ። In fact present አድርገነው ነበር። ያ ሞዴል የሚሰራው ምን ላይ መሰለህ? ዋናው ዋናው ቁልፍ ልዩነቱ ይሄ Pandemics ኢትዮጵያ ውስጥ ሲሄድ ከተማ ከከተማ ነው እንጂ ኢትዮጵያን በሙሉ ጠቅልሎ በአንድ ጊዜ አይዛትም። አንደኛ የመጀመሪያው hypothesis ልዩነቱ ማለት ነው። ሁለተኛ ገጠር ላይ ህብረተሰባችን በተፈጥሮ ተለያይቶ ስለሚኖር social distancing ነው ራሱን የቻለ እና ከተማ ያለው የታጨቀ አዲስ አበባ ውስጥ የመሰለ ከተማ ህመሙ በአንድ አይነት trajectory አይሄድም። ይሄ ሁለተኛው hypothesis ነው ለኛ። ስለሆነ ኢትዮጵያን በሶስት ከፈልናት። አዲስ አበባ ለብቻው፣ ትላልቆቹ ከተሞች እነ አዋሳ፣ እነ ባህር ዳር፣ እነ መቀሌ፣ ጎንደር የመሳሰሉትን እንደ አንድ፣ ከዛ ገጠሩን ደግሞ እንደ አንድ። ስለሆነ ሶስት የተለያየ አይነት projection አወጣንላቸው ለሶስቱ ማለት ነው። ሶስተኛው ያስቀመጥነው እዛ ላይ ምንድነው? እነዚህ intervention ኖች ቢኖሩና ባይኖሩ የሚል ሁለት ለሁሉም projection አወጣን። አሁን እንደዚህ በጣም more detailed ስትሆን data ው ስለሌለ ትንሽ ችግር ውስጥ ትገባለህ፣ ምንም ጥርጥር የለውም። ግን ከዛኛው ከ generic የሆነው ዝም ብሎ ጠቅልሎ ከሚሰጥህ ግን የበለጠ inform ያደርጋል። አሁን ወደ ኢትዮጵያ ስንመለስ የኛ predict በሚያደርገው በአዲስ አበባ ህመሙ አሁን ባለው ምንም አይነት restriction ሳይደረግ ቢቀጥል የሚያመጣውን ህመም ይነግርህና face mask 40%፣ face mask 50% ወይ 75% ብንጠቀም የሚያመጣውን ያሳያል። አሁን ትልቆቹ ሶስት ነገሮች ያየናቸው ምንድናቸው? Social distancing ኡን፣ contact tracing ኡን እና face mask ናቸው። ነገር ግን በፊትም እንዳልኩህ ሁል ጊዜ እንደዚህ አይነት አዲስ ነገር ስትፈጥር አንተ ደስ ስላለህና ስለወደድከው ትክክለኛ ነው ማለት አይደለም። ይህን ወረቀት ጽፈን ለ Sub-Saharan Africa ይሄኛው modeling ነው the best ብለን ለ publication ልከነዋል። አሁን የኛ team አሁን ከኢትዮጵያም ያሉበት ነው ከአሜሪካም ያለን እና publish ሲሆን ነው more ምንድነው ሆነን ምንድነው የምናደርገው። ግን ይሄ prediction ለምንድነው በጣም የሚጠቅመው መሰለህ? አሁን ለምሳሌ የአዲስ አበባን ለብቻው ይዘህ ነው የምትንቀሳቀሰው። ምክንያቱም አሁን እኮ እነ ጎንደር እነ ባህር ዳር የሚያዩት ያሉት እኮ 4 5 3 ነው። ግን የአዲስ አበባን ለብቻው ሞዴል አድርገህ አካሄዱን ካወቅከው አሁን መዝጋት ያስፈልጋል አያስፈልግም፣ ልደታን ለብቻው፣ አዲስ ከተማን ለብቻው ወይ አዲስ አበባን እንዳለ መዝጋት ሲባል ጠቅልሎ መዝጋት የኢትዮጵያ ኢኮኖሚያችንም አቅሙም የለም፣ ከባድ ነው። ግን በተቻለ መጠን ሰዎች እንቅስቃሴያቸውን በጣም በሰፊው እንዲቀንስ ማድረግ ምን ያህል impact አለው የሚለውን በሙሉ ያያል። እና modeling science ነው። ሰዎች master's ኣቸውንና PhD ያቸውን የሚወስዱበት ሳይንስ ነው። ዝም ብሎ ምንድነው አይደለም። Modeling ማለት የአየር ሁኔታ መናገር ማለት ስለ ነገ modeling ከማለት ይቆጠራል። ምክንያቱም አሁን ያለውን information ወስደህ ለነገ ምንድነው የሚሆነው የሚለውን መተንበይ ማለት ነው። በጣም sophisticated የሆነ ሳይንስ ነው። ኢኮኖሚ የሚወሰንበት ሳይንስ ነው። ቀላል ሳይንስ አይደለም፣ ዝም ብሎ የሚናገር ነገር ግን አንዳንድ ጊዜ ከ mark ኡ በጣም ሊስት ይችላል። የሚስትበት ምክንያት ግን እንደነዚህ አይነት ነገሮች affect ስለሚያደርጉት ነው። እና የኢትዮጵያ ሞዴል ሲታይ የአዲስ አበባ አሁን ያለው አካሄድ በጣም ነው የሚያስፈራው። 20-30 ሺህ ሊኖር ይችላል infected የሆነ፣ ሚሊዮን እና 2 ሚሊዮን አይደለም። ነገር ግን አንዴ እዛ ከደረስክ እዛ ሚሊዮን ላይ ለመድረስ የሚያስፈልግህ በጣም ትንሽ ጊዜ ነው። እነዚህ measure ኦችን በጣም በጠንካራው ካላካሄድ፣ ምክንያቱም በየአምስት እስከ 7 ቀኑ double የሚያደርግ ህመም ላይ ነው የምናወራ ያለነው። አሁን 1600 እያወራን ነው። ምንም ነገር ካልተደረገና እንቅስቃሴያችን ጠንካራ ካልሆነ በሚቀጥለው ሳምንት ስንገናኝ እዚህ 4000 እና 3800 ልንል ነው ማለት ነው። የሚቀጥለው ሳምንት ደግሞ ስንገናኝ 8000 እና 10,000 ልንል ነው ማለት ነው። እና በአንድ ወር ውስጥ እንደምታየው ነው በአንዴ ምንድነው ሊያደርግ ይችላል። እና እንዳውም አሁን ብዙ መነገር ያለበት አዲስ አበባ በዚህ ከቀጠለና ቅድም ዶክተር ቅድስት mention ስታደርገው ነበር፣ ከቁጥጥራችን እየወጣ ነው ያመለጠን ይመስላል ያለችው ነገር ቀላል ነገር አይደለም። እንደዛ አይነት conclusion ላይ ከደረስን ሌሎች ክልሎች ምንድነው ማድረግ ያለባቸው፣ አዲስ አበባ ማድረግ ያለበት ምንድነው የሚለውን ሁላ ወደ ጥያቄ የሚያመጣ ነው። ምክንያቱም አሁን አዲስ አበባ ማድረግ ካልቻለ ለምሳሌ ባህር ዳር ለምሳሌ ይሄ ነገር በጣም ካስጨነቀው ኬላ ሰርቶ ማንኛውም ከአዲስ አበባ የሚመጣውን quarantine ማድረግ ያስፈልገኛል ሊል ይችላል። ያድርግ ማለት አይደለም፣ ግን እንደዚህ አይነት measure ኦች የሚመጡት ከዚህ ነው። ምክንያቱም አዲስ አበባ አሁን እያመለጠን ነው ያለችው ቅድስት ቀላል ነገር አይደለም። ምክንያቱም ቶሎ ብለን አንድ ነገር ካላደረግንና አሁን ይህንን ህመም መቆጣጠር ካልቻል፣ መቆጣጠር ሲባል relative ነው። Really መቆጣጠር ማለት ልንዘጋው አይደለም፣ ግን 100,000 ሊሆን የነበረውን 10,000 ማስቀረት መቆጣጠር ማለት ነው ለኛ።
200,000 ሊሆን የነበረውን ወደ 50,000 ማስቀረት መቆጣጠር ማለት ነው። እና ሁሉም የምናደርጋቸው ነገሮች ወደዛ ነው ማምራት ያለባቸው ለማለት ብዬ ነው። አመሰግናለሁ።
አዎ፣ በጣም እንዲህ ነው እንዲጠራ ፈልጌ የነበረውም ይሄ ነው። ምክንያቱም አንዳንድ ጊዜ የሚሰሩ modeling ኦች ከመጠን ያለፈ ስጋት ወይም ደግሞ ከመጠን ያለፈ መዘናጋትን ሊያመጡ ይችላሉ ቁጥራቸው። እና በሳይንሳዊ ትንታኔ ላይ ተመስርቶ የሚሰራ modeling ደግሞ ለመከላከል የሚደረገውን ጥረት intervention ብላችሁ የምትጠሩት እናንተ መንግስት መውሰድ ያለበትን እርምጃ በተለይ ይህን በሽታ ከመከላከል አንጻር መዝጋት አስፈላጊ ከሆነ በከፊል መዝጋት አስፈላጊ ከሆነ፣ ማስክ ማድረግን በህግ መደንገግ አስፈላጊ ከሆነ የመሳሰሉትን እርምጃዎች ለመውሰድ በየደረጃው በጣም ጠቃሚ ስለሆነና ብዙ ሰዎችን የሚያጨቃጭቅ ጉዳይ ስለሆነ ነው ለማጥራት እርሶ ጋር ያመጣሁት። ምክንያቱም እናንተ ከዚህ ሙያ ጋር ቀጥታ ግንኙነት ያላችሁ በመሆናችሁ ጉዳዩን በደንብ እንድታብራሩትም ፈልጌ ስለነበር ነው። እንደው አሁን ሰዓታችንም እየተጠቃለለ ስለመጣ አንድ ሁለት አስፈላጊ ጉዳዮች ላይ እያወራን እንድናልፍ እፈልጋለሁኝ። ከዚህ ቀደም ቫይረሱ ተቀስቅሶባታል ተብላ በምትታሰበው የቻይና ውሃን ከተማ ውስጥ ተደርጎ የነበረ አንድ ጥናት ከዚህ ቀደም ባደረግነው ውይይት ላይ ስንሰማ ብዙ case የተገኘው ብዙ በቫይረሱ የተጠቁ ሰዎች የተገኙት በውጪ በሚደረግ ግንኙነት ውስጥ ሳይሆን በቤተሰብ ውስጥ ነው፣ በቤት ውስጥ ነው የሚል ነገር ነበር። እና በቤት ውስጥ በጣም በከፍተኛ ደረጃ በቤተሰብ መካከል ያለ ስርጭት የበሽታውን አደገኛነት ከመጨመሩ ባሻገር በዛው መጠንም ለመከላከልም አንዳንዴ አዳጋች የሚሆንበት ሁኔታ እንዳለ ነው የሚያስቀምጡት። ምክንያቱም ቤተሰብ ውስጥ ሰው የቤተሰቡን አባል ያምናል። ስለዚህ face mask ባያደርግም ይቀርበዋል፣ አብሮ ይውላል፣ አብሮ ይተኛል፣ አብሮ ያመሻል፣ አብሮ ይጫወታል። በተለይ በሚዘጋበት ጊዜ ቤት ብዙ ሰው ተሰብስበው አንድ ላይ ስለሚሆን ቤት ዘመድም የመገናኘት በጋራ የማሳለፍም ጉዳይ ስላለ በእንደዚህ አይነት ጊዜ የበሽታው መስፋፋት መጠን በከፍተኛ ደረጃ ይጨምራል የሚል ነገርም ስላለ እስኪ ዶክተር ቅድስት እዚህ ላይ መነሻ የሚሆነውን ነገር ንገሪኝ። ከሀገራችን ሁኔታ አንጻር ስንመለከት በተለይ አሁን እየታየው ካለው ሁኔታ አንጻር ስንመለከት ሰዎች በቤታችሁ ቆዩ ሲባሉ በቤታቸው የሚቆዩት ከሌላ የቤተሰብ አባላቸው ጋር አንድ ላይ እየተደረቡ ነው። የት ነው የምትሄደው ብለሽ ስትጠይቂው አጎቴ ልጠይቅ አክስቴ ልጠይቅ ነው ብሎ ነው ተሰብስበው አንድ ቤት ውስጥ የሚሆነው። እና የዚህ የኮሮና ቫይረስ ዝምድናን ይለያሉ ወይ? አንቺ እህቴ ስለሆንሽ አታጋቢብኝም ማለት ነው ወይ? ባዕድ ሰው ነው ወይ በሽታ ይዞብኝ የሚመጣው? ይሄ ነገር ጥርት ብሎ መውጣት መቻል አለበት። ሰው እንዲገነዘበው እፈልጋለሁ። በባለሙያዎቹ አፍ ቢነገር የተሻለ ነው።
እሺ መላኩ አመሰግናለሁ። በጣም ቆንጆ ጥያቄ ነው። ይሄንን እንግዲህ በተመለከተ እንዳልከው በቻይና ላይ ከጥቂት ወር በፊት የተደረገ ጥናት አለ። በተለይ የበሽታ ስርጭቱን በተለይ ከቤተሰብ ጋር ተያይዞ ማለት ነው። ስለዚህ እዛ ላይ የሚያሳየው ያው አብዛኛውን ሰዎች ያው እንግዲህ እኛ ሀገር ላይ ደግሞ ስታመጣው ብዙ ሰው ከአንድ ቤተሰብ ነው የሚወጣው። Like አሁን ለምሳሌ እያንዳንዱ ሰው ቤተሰብ አለው። በቤተሰብ ውስጥ ያለውን ስርጭት ደግሞ ለማወቅ ይሄኛው ጥናት በጣም በከፍተኛ ሁኔታ ይጠቅማል ብዬ አስባለሁ። So ቤተሰብ ላይ ያለውን ስርጭት በሀገራችን ላይ ብንቆጣጠረው እንደኔ ሀሳብ ማለት ነው ብዙ በሀገር የሚመጣውን ይሄንን ቫይረስ መቆጣጠር እንችላለን ብዬ አስባለሁ። ለምንድን ነው ይሄኛውን ትኩረት መስጠት አለብን ብዬ የማስበው? በሁለት መንገድ ነው። የቤተሰብ አሁን ይሄ SARS-CoV-2 እያለን የምንጠራው ቫይረስ ወይም ኮቪድ-19 በሽታን የሚያመጣው ማለት ነው። ከሰው ወደ ሰው በመሸጋገር በቃ ያስመዘገበው እየተጫወተ ያለው ሚናው ከፍተኛ ነው። አንደኛው የቤተሰብ ውስጥ ነው እንዳልነው ማለት ነው። ስለዚህ አሁን ለምንድን ነው በከፍተኛ ደረጃ በቤተሰብ ውስጥ ያለው ስርጭት የሆነው ብለን ስናይ ሁለት ነገሮችን እናያለን። አንደኛው ምንድነው? ቫይረሱን ከሌሎች የጉንፋን ቫይረሶች ስታየው structurally ከዚህ በፊትም እንዳወራሁት የተወሰነ ያህል ተለቅ የሚል ቫይረስ ነው። ስለዚህ 6 ጫማ ርቀት በታች ቅርርብነት አለ። ሁል ጊዜ ቤተሰብ ውስጥ ስታይ ሁላችንም ተጠጋግተን በአንድ ቤተሰብ ውስጥ 8፣ 7፣ 6 ሰዎች ሊኖሩ ይችላሉ። So ተጠጋግተው ባሉበት ሁኔታ ከ6 ጫማ በታች የሆነ መጠጋጋት አለ አንደኛው ማለት ነው። ስለዚህ ከፍተኛ ያደርገዋል ስርጭቱን። በሁለተኛ ደረጃ ቤት ውስጥ የምታሳልፈው ረጅም ሰዓት ነው፣ ረጅም ጊዜ ነው። ለዚህ ኮሮና ቫይረስ ደግሞ ለ SARS-CoV-2 በዚህ ለመጠቃትና ለኮቪድ-19 በሽታ ለመጋለጥ ከ2 እስከ 4 ደቂቃ በቂ ነው ከበሽተኛ ጋር ከተገናኘክ ማለት ነው። ስለዚህ ረጅም ሰዓትም ስለሚወስድ አንደኛ የቤተሰብ የስርጭት ሁኔታውን ከፍተኛ ያደርገዋል። ስለዚህ አንዱ ትልቁ ነገር ይሄንን የቤተሰብ ስርጭትን ስታነሳ በምትቀንስበት ጊዜ የቤተሰብ ስርጭት ላይ አትኩረን እንደ ሀገር አትኩረን ብንሰራ ብዙ ቤተሰቦች ስላሉ ሰዎችን ማዳን የምንችልባቸው፣ ከሀገራችንም ብሎ ቫይረሱን ማውጣት የምንችልበት ሁኔታ ትልቅ ነው ብዬ አስባለሁኝ። በተለይ ስሜት አልባ የሆነ ከ20 እስከ 30% ገደማ የሚሆኑ ሰዎች ስሜት አልባ ሊሆኑ ይችላሉ። Presymptomatic እና asymptomatic የምንለው ትንሽ ቆይተው የሚያሳዩ፣ በጭራሽ የማያሳዩ ምልክቶችን ወይም ስሜቶችን ማለት ነው ለኮሮና ቫይረስ። ስለዚህ ወደዚህ ስንመጣ አንድ ትኩረት መስጠት የሚገባን ነገር ይሄ ታዲያ በከፍተኛ ደረጃ ቤተሰብ ውስጥ ስርጭት አለ ብለን ከደመደምን ምንድን ነው የምናደርገው ነው። አንድ ቤተሰብ ውስጥ አንድ የቤተሰብ አካል ወይ ሁለት ቤተሰብ አካል ግዴታ ቤት መቀመጥ የማይኖርባቸው ሰዎች ሊኖሩ ይችላሉ። ከዚህ በፊትም እንደተናገርነው ምናልባት ያ ሰው የሚሰራው ስራ ለምሳሌ የትራንስፖርት አገልግሎት የሚሰጥ ሊሆን ይችላል። ሸቀጣ ሸቀጦችን፣ ከንግድ ጋር የተያያዙ ስራዎችን የሚሰሩ የጤና ባለሙያዎች፣ የጸጥታ አስከባሪዎች፣ ሌሎችም ለምሳሌ ማብራት ላይ የሚሰሩ፣ አገልግሎት የሚሰጡ፣ መቋረጥ የማይችል ስራዎች ውስጥ involved ሆነው የሚሰሩ ሰዎች የግዴታ ወጥተው ሊገቡ ይገባል። ስለዚህ ወጣ ገባ የሚሉ ሰዎች ናቸው አሁን ለቀሪው ቤተሰብ የቫይረሱ መንስኤ ሊሆኑ የሚችሉት የሚለው ነው ትልቁ ጥያቄ ነጥብ ሊሰጠው የሚገባ ማለት ነው። ስለዚህ ይሄንን ካሰብን ወጣ ገባ የሚሉ ሰዎችን እንዴት ነው የቤተሰብ ስርጭትን ለመቀነስ ምንድን ነው ማድረግ ያለብን የሚለውን ነገር ደግሞ ማንሳት ተገቢ ነው ብዬ አስባለሁ። የመጀመሪያና ትልቁ ነገር እንግዲህ መራራቅ የሚለው በራሱ ቤት መቀመጥ የሚለውን ያማከለ ነው። ቤት ይቀመጥ ስትል ቅድም ከጠቀስኳቸው ስራ መስክ ውስጥ ያልተሰማሩ ሰዎች ግዴታ ካልሆነ በስተቀር ከቤት መውጣት የለባቸውም ነው የመጀመሪያውና ትልቁ። ሁለተኛ በእነዚህ ስራዎች ውስጥ ደግሞ ገባ ወጣ የሚሉ ሰዎች ከሆኑ እነሱ ደግሞ በከፍተኛ ጥንቃቄ ራሳቸውን እንደገናም ደግሞ ሲጋለጡ ቤተሰቦቻቸውን እንዳያጋልጡ፣ በተለይ በተለይ በቤተሰብ አካል ውስጥ የእድሜ ባለጸጎች ወይም አዛውንቶች የምንላቸው፣ ህፃናትና ተደራቢ በሽታ ያለባቸው ሰዎች በከፍተኛ ደረጃ ለቫይረሱም ለመጋለጥም ብትል ከተያያዘም በኋላ በቫይረሱ የመባባስ ሁኔታ ውስጥ የመግባት ሁኔታ አለ። ስለዚህ እነዚህን ሰዎች ታሳቢ በማድረግ ከቤት ሲወጡ ያው የሚያስፈልገውን ሁሉ የግልና አካባቢ ንጽህና ማድረግ ተገቢ ነው። ሲወጡ ይሄ የፊት ጭንብል፣ አፍና አፍንጫ መሸፈኛ ማድረግ ይገባቸዋል። ስለዚህ ጥንቃቄያቸውን በማስተዋልና በትኩረት ነው መስጠት ያለባቸው። ምክንያቱም እራሳቸው ብቻ ሳይሆኑ ተመልሰው የሚገቡባቸው ቤቱ ውስጥ ያሉ ልጆቻቸው፣ አባት፣ እናት፣ ቅድም ያልኩ አዛውንቶች ሁሉ የሚያሳስቡ ጉዳዮች ስለሆኑ ትራንስፖርት አካባቢ፣ ሰዎች የሚበዙበት፣ ሰልፍ የሚሰለፉባቸው አካባቢዎች ላይ በደንብ አድርገው ትኩረታቸውን ሰጥተው የፊት ጭንብላቸውን ማድረግ አለባቸው። የፊት ጭንብላቸውን አድርገው ስራቸው ላይ ውለው ሲመለሱም ተመሳሳይ በጣም በቀላል የምታደርጋቸው ነገሮች፣ ለምሳሌ ጤና ተቋም ምናምን የምትሄድ ከሆነ ግዴታ ልብስህን፣ ጫማህን ቤተሰብ ጋር ሳትቀላቀል ማውለቅ የምትችልበት ሁኔታ ቢኖር መልካም ነው። እንደነዛ አይነት ቅድም እንዳልኳቸው ሰዎች ደግሞ ቤት ውስጥ ካሉ ያንን የፊት ጭንብል ቤትም ሲገቡ ማውለቅ የለባቸውም እነዚህ ሰዎች ማለት ነው። ስለዚህ ማውለቅ የሚያስገድድባቸው ሁኔታዎች ሊኖሩ ይችላሉ። ለምሳሌ ምግብ አብረው አለመብላት፣ ምግብ ሲበሉ ደግሞ ከሌሎቹ ፈንጠር ብለው መቀመጥ የሚችሉበት ሁኔታ አለ ማለት ነው። So ያ ወጣ ገባ የሚለው የቤተሰብ አካል ምናልባት ህመም ሊሰማው ይችላል። የህመም ስሜቶች ደግሞ ሲኖሩት ቶሎ ብሎ እርምጃ መውሰድ አለበት። ስለዚህ የመጠበቂያ ግብአቶችን በሙሉ መጠቀም ይኖርበታል። ስለዚህ የሚሄድባቸው ስራዎችም ካሉ ከዛ መገታት፣ ራሱን መግታት ይኖራል። እሱ ብቻ ሳይሆን አሁን ደግሞ ተጨማሪ ሌሎች የቤተሰብ አካላቶቹ በሙሉ የፊት ጭንብላቸውን ቤት ውስጥ ማድረግ ይኖርባቸዋል። አስፈላጊ የሆኑትን ጥንቃቄዎች እጅ በሳሙና በደንብ እሽት አድርጎ መታጠብ የሚሉትን፣ መራራቅ ቤት ውስጥ ይሄ ሁሉ መከናወን አለበት ማለት ነው። በሌላው አቅጣጫ አንዳንድ ጊዜ ያው የተለመዱት የሳል፣ የትኩሳትና የመተንፈስ ችግር ብቻ ሳይሆን ምልክቶች ለምሳሌ ከሆድ ጋር የተያያዙ ተቅማጥ ሊኖረው ይችላል ያ ሰው። ስለዚህ የሚጸዱ ሽንት ቤቶች በተደጋጋሚ ቶሎ ቶሎ መጸዳት ይኖርባቸዋል ማለት ነው። እነዚህን ነገሮች ሲደረጉ ትኩረት መስጠትና በተለይ ያ ሰው ከመተንፈስ ጋርም ችግር ካለ ወደ ሆስፒታል እንዲሄድ ማድረግ፣ ችግር ከሌለው ደግሞ ራሱን አግልሎ ማለት የኛ የአኗኗር ሁኔታውን understand አደርጋለሁኝ።
ብቻውን ማግለል ራሱን የሚችልበት ስፍራ ካለ መልካም ነው። ከሌለ ግን በጋራ የሚኖሩ ከሆኑ የፊት ጭንብሎችን ሁሉም የቤተሰብ አካል ማድረግ አለባቸው። ሌሎችንም ደግሞ መራራቅ እና አዘውትሮ እጃቸውን መታጠብ፣ ተቅማጥም ካለ ቤትን እንደዚህ ሽንት ቤት የሚጠቀሙትን ማጽዳት ያስፈልጋል ማለት ነው።
Okay፣ በጣም አመሰግናለሁ። እንግዲህ ብዙ ነገሮችን ዳሰናል፣ ብዙ ሀሳቦችን እያነሳን ተነጋግረናል። እስካሁን ባወራናቸው ጉዳዮች ላይ ህብረተሰቡ ሊጨብጥ ይገባዋል የሚባለው ዋና ዋና ጉዳይ ላይ ከሶስታችሁም ማጠቃለያ ሀሳብ እፈልጋለሁ። መጀመሪያ ከፕሮፌሰር ግርማ ልጀምር። ፕሮፌሰር ግርማ እንደው ማጠቃለያ የሚሆነውን ሀሳብ ስጡኝና ከዛ በየደረጃው ወዳያላችሁበት እሄዳለሁ።
መጀመሪያ ይህንን ፕሮግራም ስላዘጋጃችሁ በጣም አመሰግናለሁ። ምክንያቱም በዚህ መልኩ ነው መልእክቶችን ማሰራጨት እና ጥንቃቄና ግንዛቤዎች ማሳደግ የምንችለው። ዋናው I think መልእክት መሆን ያለበት ሰውም እንዲረዳ የሚያስፈልገው ይሄ ችግር የሁላችንም ችግር ነው። ይሄ ችግር ደግሞ የሁላችንም ችግር እስከሆነ ድረስ አብረን ሁሉ ሰው እርስ በርሱ እየተሳሰበና ኃላፊነቱን እየወሰደ ካልፈታውና ካልተጋፈጠው በቀር የሚፈታ ነገር አይደለም። ስለዚህ መልእክቶች በተቻለ መጠን ቅድም የተነሳውን አይነት ዘመቻ መካሄድ ያለባቸው ሰዎችን ግንዛቤ በመጨመር ይሄ ችግር እኛ ራሳችን አንድ ላይ ህብረተሰቡ አውቆ አንድ ላይ ተባብሮ አንዱ አንዱ ለሌላውን ኃላፊነቱን እያስታወሰ የምንሄድበት ሁኔታ ካልፈጠርን በቀር በቀላሉ ሊገታ የሚችል ነገር አይደለም እና የህክምና ስርዓታችን ወይም የሐኪም ቤቶች፣ የጤና ጣቢያዎች እንደዚህ መኖር በየቦታው ጥሩ ቢሆንም አቅማቸውም ውስን ስለሆነ ሳናውቀው በቀላሉ ከአቅም በላይ የሆነ ሁኔታ ልንፈጥርባቸው እንችላለን። የኛ የህክምና ባለሙያዎቻችንን ደግሞ ልንጎዳ እንችላለን። ስለዚህ ይህንን በማሰብ ህብረተሰቡ እዚህ ላይ ያለው ግንዛቤ እንዴት ነው ሊጨምር የሚችለው የሚለው ላይ በተለይ እንደናንተ አይነቱ የማስታወቂያ መዋቅሮች፣ በተጨማሪ ደግሞ የፖሊሲ ላይ የሚሰሩ የጤና ጥበቃም ሆነ በከፍተኛ በመንግስት ደረጃ ስመ ታዋቂ የሆኑ ሰዎች እየወጡ እዚህ ላይ ማስተዋወቅ፣ ሌሎችም ደግሞ ከማህበረሰቡ ህዝቡ የሚያውቃቸው ሰዎች ስለዚህ በሽታ ጉዳይ በየቦታው እየሄዱ የሚናገሩበትና ሰው ደግሞ አንዳንድ information በተለይ አሁን ልክ ወንድሜ እንዳለው ማንኛውም ሰው ሊታመም እንደሚችል የሚያውቅበትና የሁላችን ችግር ይኸው ስለሆነና ሁላችንም አብረን ካልተባበርን እንደማንፈታው ግንዛቤ ውስጥ እንዲገባ ያስፈልጋል። እዛ ላይ የበለጠ መሰራት ያለበት ነው።
እሺ፣ ፕሮፌሰር ዳውድ ዛሬ ላደረግነው ውይይት እንደው በጣም አስፈላጊ ናቸው ብለው ሊናገሯቸው የሚፈልጉትና የሚያጠቃልሉበትን ሀሳብ እንዲያቀርቡልኝ እድሉን እሰጣለሁ።
እኔም አመሰግናለሁ። እውነት እዚህ ጠርታችሁኝ እንደዚህ አይነት discussion ስላደረግን። አንድ ነገር መናገር የምፈልገው እኔ ምንድነው፣ ይሄ ህመም pandemic ነው ብለነዋል፣ ያለ ምክንያት አይደለም። ቀላል ምንድነው አይደለም። በህይወታችን pandemic አለ ተብሎ ሰምተን አናውቅም። ስለሆነ ክብደቱን ህብረተሰቡ መጀመሪያ መገንዘብ ያስፈልገዋል። ከዛ በኋላ ግን ምን አይነት አክሽኖች ናቸው የሚጠቅሙት ለዚህ ብሎ ማወቅ ደግሞ በጣም ትልቁ ነገር ነው። ምክንያቱም የማይጠቅሙ ነገሮች ላይ ብዙ ጊዜ ማጥፋት የለብንም። የሚጠቅሙት ላይ ደግሞ ብዙ አጽንኦት ሰጥተን መስራት አለብን። በህብረተሰብ ደረጃ እነዚህ የሚነገሩ ያሉት ስለ ራስን መለየት፣ በተቻለ መጠን ርቀትን ጠብቆ መንቀሳቀስ፣ face mask ን መጠቀም፣ የእጅን ንጽህና መጠበቅ የሚባሉት ነገሮች ህብረተሰቡ ኃላፊነቱን ከራሱ አልፎ ለቤተሰቡ፣ ከቤተሰቡ አልፎ ደግሞ ለአገሩ እንደሚሰራው አድርጎ ቆጥሮ ልክ የውጊያ mentality፣ የተወረረ አገር mentality ይዞ መንቀሳቀስ እንዳለበት ለማስገንዘብ እፈልጋለሁ። ይህ ስናደርግ ነው ደግሞ የህክምና ቦታዎቻችንንና የህክምና ባለሙያችንን ትንሽ እረፍት ልንሰጣቸው የምንችለው። ፕሮፌሰር ግርማ እንዳለው ካልሆነ ብዙ ሰዎች ኢንፌክሽን ውስጥ ያጋጥማቸዋል። ብዙ ሰዎች ወደ ሆስፒታል ይሄዳሉ። ሆስፒታሎች ይጥለቀለቃሉ፣ ሐኪሞች ይታመማሉ፣ ከህክምና ስራ ይቋረጣሉ። ብዙ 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 በጣም በጣም መገመት የማንችለው አደጋ ሊያጋጥም ስለሚችል ከአሁኑ እነዚህን ጥንቃቄዎች ማድረግ በጣም ወሳኝ ነው። In fact በጤና ጥበቃ ሚኒስቴር በኩል እና በመንግስት በኩል ደግሞ ይሄ አጽንኦት ተሰጥቶት ይገባኛል፣ በጣም የተሰጠው ነገር ነው። ግን ከዛም በላይ ተደራቢ በጣም አጽንኦት ተሰጥቶት ምን አይነት እንቅስቃሴዎች ናቸው ሌሎች አገሮችን የጠቀሙት የሚለውን ነገር ቶሎ የመተግበር ባህል ለዚህ ህመም እንኳን ቢያንስ ቢያንስ ማስገባት መቻል አለብን። ምክንያቱም የኛ አሰራር በቢሮክራሲና በምናምን የተሳሰረ ስለሆነ ፍጥነቱ ለ pandemic የሚሆን ስላልሆነ ለዚች በጣም በጣም አስቸኳይ የሆነ ነገር ያስፈልጋል በጣም። ምክንያቱ አንዳንዶቹ የምናውቃቸውን ነገሮች መተግበር መቻል ካልቻልን ትልቅ ዋጋ ሊያስከፍል ይችላል። አሁን ለምሳሌ በሽተኞች በእውነት ወደ ሆስፒታል ዝም ብለው የሚሄዱበት መንገድ ቆሞ በቴሌፎን ደውለው ቀድመው ተናግረው የሚሄዱበት መንገድ መፍጠር ለምሳሌ ብዙ የህክምና ባለሙያዎችን በቀጥታ ከህክምናው ጋር ተጋልጠው infected እንዳይሆኑ የሚያደርግበት mechanism አለ። ይህ ነገር እንዴት ነው ቶሎ ብለን መሬት ላይ የምናወርደው የሚለው ነገር መንግስት ሁል ጊዜ ከጤና ጥበቃ ሚኒስቴር ጋር በመሆን ምንድነው ማድረግ ያለበት? ሁለተኛው ትልቁ ነገር መታሰብ ያለበት የህክምና ባለሙያዎቻችንን መንከባከብ እና መጠበቅ ጊዜው አሁን ነው። ጊዜው ድሮም ነበረ፣ አሁን ግን የባሰ ነው። ምክንያቱም ይሄ ህመም እነሱ መታመማቸው ብቻ አይደለም። የታመመ ሰው ለ14 ቀን ለምናምን ከስራ መውጣት አለበት፣ መገለል አለበት። እና በዛች በትንሿ ቁጥር ባለችን ቁጥር ሁሉም እየተገለሉ ሲወጡ ሆስፒታሎቹ ባዶ የሚሆኑበት አጋጣሚም ሊያጋጥም ይችላል። እና ይሄ ነገር መድረስ ስለሚችል መጀመሪያ እነሱን እንዴት አድርገን ነው የምንከላከለው የሚለው ነገር እንደ አንድ በጣም ቅድሚያ የተሰጠው ፖሊሲ ሆኖ ወደፊት መሄድ ያለበት ይመስለኛል። እነዚህ ናቸው መናገር የምፈልገው። ብዙ ነገር አለ፣ ብዙ ችግር ነው ከፊታችን የሚጠብቀን። መቼስ በተቻለው እየተሰራ እነዚህን ለውጦች ለማምጣት መታገል አለብን እላለሁ።
በጣም አመሰግናለሁ። ነርስ ዮሴፍ፣ እንግዲህ አንተ በዚህ ቫይረስ ተይዘህ በቤት ውስጥ ለረጅም ጊዜ ቆይተህ ራስህንም አክመህ እንክብካቤም አድርገህ ከዛ በኋላ እንደገና ደግሞ ተመልሰህ ወደ ስራ ገብተሃል እና በትግል ውስጥ ካሉት ሰዎች ፊት ለፊት ተሰላፊ ናቸው ከሚባሉት ሰዎች መካከል አንተና አንተ መሰል ባለሙያዎች አንደኞቹ ናችሁ። እኛም ሀገር ልክ እንዳንተው ይህንን በሽታ ለመከላከልና ስርጭቱን እንዲገታ ለማድረግ የታመሙትንም ለማዳን ሌት ተቀን ስራ ላይ ያሉ፣ ቤተሰቦቻቸውንም አይተው የማያውቁ፣ ከቤተሰቦቻቸው የማይቀላቀሉ በጣም ብዙ ባለሙያዎች አሉ። ከእሱ አንጻር እንግዲህ ያንተን እንደ አንድ ምሳሌ ማምጣት የፈለግነው የሕክምና ባለሙያዎቻችን ሁልጊዜም ፊት ለፊት ሆነው ሲሰለፉ ሊገጥማቸው የሚችለውን አደጋ በዛው መጠን ማሳየትና ህብረተሰቡ ቢያንስ ራሱን በመጠበቅ እነሱንም ከአደጋ እንዲያድናቸው መልእክት ለማስተላለፍም ፈልገን ነው። እንደው ጠቅልል አድርገን ዛሬ ካወራነው ነገር ጋር አንተም የግልህ መልእክት ይኖርሃል ብዬ ስለማስብ የምታስተላልፈው ነገር ካለ እሱን እናድርግና አጠቃላይ ውይይታችንን እንቋጭ።
አሁን ዶክተሮቹ እንደገለጹት ያው primary prevention ቀድሞ መከላከል ተተኪ የሌለው ምርጫ ነው። በጣም አሪፍ ነገር ነው። እንደዛ ማድረግ አለበት። እስካሁን ድረስ በሽታውን የሚፈውስ የተረጋገጠ መድኃኒትም ምግብም የለም። እንዳይሳሳት ህብረተሰባችን፣ በሽታውን የሚያድን ማንኛውም አይነት መድኃኒትም ምግብም የለም። በዚህ ላይ መሳሳት የለብንም። ነገር ግን ከአንዳንድ የ research ግኝቶች አሁን ለምሳሌ ያህል Contagion Research Institute ያገኙት የበሽታውን ምግባረ ሂደት pathogenesis አገኝተዋል። ምን ላይ ተሳፍሮ ሴል እንደሚገባ። ብዙ ሰዎችን የገደለው ደግሞ cytokine storm እንደሆነ ብዙ ግኝቶች አገኝተዋል። እነዚህ ሁለት ነገሮች ላይ focus በማድረግ የህክምና ባለሙያ researcher ኦች አገር ቤት ቢኖሩ በዚህ ላይ focus አድርገው የበሽታውን pathogenesis ምግባረ ሂደቱን የሚያቋርጡበትን ነገር ቢሰሩበትና አልፎ ደግሞ ከ herbal medicine practitioner undermine ሳያደርጓቸው የባህል መድኃኒት ተመራማሪዎች እና የ medical doctors አንድ ላይ ሆነው የሆነ clinical pathway ፈጥሮ multi dimensional approach, multi dimensional intervention በመፍጠር ይህንን በሽታ ለመከላከል የሚያስችል ነገር ቢፈጥሩ መልካም ነው እላለሁ። አመሰግናለሁ።
በጣም ነው የምናመሰግነው። እንግዲህ ሁላችሁም እዚህ ተገኝታችሁ መረጃና ማብራሪያ ስለሰጣችሁን ፕሮፌሰር ዳውድ ሲራጅ፣ ፕሮፌሰር ግርማ ተፈራ፣ ነርስ ዮሴፍ ይተፋ፣ ዶክተር ቅድስት ተሾመ፣ ሁላችሁም ስለ ሙያ ማብራሪያችሁ በአርትስ ቲቪ ተመልካቾች ስም ከልብ ላመሰግናችሁ እወዳለሁ። በሚቀጥለው ጊዜ በሌላ ርዕሰ ጉዳይ እንደምንገናኝ ተስፋ አድርጋለሁ። ጥያቄዎቻችንን ይዘን ስንመጣ ትብብር እንደምታደርጉልንም ባለሙሉ ተስፋ ነኝ። ስለ ቆይታችን እጅግ አድርጌ አመሰግናለሁ። እግዚአብሔር ያክብርልኝ። እናንተን አሰናብቻለሁ። ተመልካቾቻችን ውይይታችን በዚሁ ተጠቃልሏል። በዚህ ውይይት ጠቃሚ ቁም ነገር እንደጨበጣችሁ ባለሙሉ ተስፋ ነን። በሚቀጥለው ሳምንት ደግሞ ሌሎች ባለሙያዎቻችን ጋብዘን በዚሁ ርዕሰ ጉዳይ ላይ ሰፊ ውይይት እናደርጋለን። እስከዛው ድረስ ሁላችሁም የተነገራችሁን የጥንቃቄ እርምጃ እየወሰዳችሁ ራሳችሁን፣ ቤተሰባችሁን፣ አገራችሁን እንድትጠብቁ በድጋሚ መልእክት ማስተላለፍ እወዳለሁ። በያላችሁበት ሰላም ነው።